በኦሮሚያ የተቀነባበረ የአማራ ጭፍጨፋ ቀጥሏል። ዛሬም ንጹሐን አማሮች በኦሮሚያ ክልል መጨፍጨፋቸውን እየሰማን ነው። ኦነግ አዲስ አበባ ላይ ከአንድ ቀን በፊት በሰጠው መግለጫ ጦርነቱ የሚደረገው በአማራና በኦሮሞ መካከል እንደሆነ ገልጾ ሌሎች ክልሎች በጦርነቱ እንዳይሳተፉ ጠይቋል። በተጨማሪም ከተለያየ እዝ የሚንቀሳቀሰው የፌዴራል መከላከያ ከአማራ ክልል ተንቀሳቀሰ በማለት በመግለጫው የአማራ ጦር ኦሮሞን ሊወጋ እንደተንቀሳቀሰ አስመስሎ ገልጾታል። ይህንን የኦነግ መግለጫ ተከትሎ ዛሬ በቄለም ወለጋ ዞን ንጹሐን አማራዎች በማንነታቸው ምክንያት መጨፍጨፋቸው እየተነገረ ነው። የአማራ ጭፍጨፋ እንዴትና በማን እየተቀነባበረ እንደሆነ እንደ ከዚህ ቀደም ሁሉ የሰሞኑ የኦነግ መግለጫም አንድ ማሳያ ነው። ኢንጂነር ይልቃል ጌትነት ተናግረዋል። ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮች፣ የማይቆመው የአማራ ደም አሁንም እየጎረፈ ነው። በቄለም ወለጋ ሀዋ ገላን ወረዳ ብልጽግና ሸኔ በሰነዘረው ጥቃት በ5 ሰዓታት ውስጥ ብቻ ከ200 በላይ አማሮች ተገደሉ። ጠቅላይ ሚኒስተሩ አማሮች ተለይተው እንዳልተገደሉ የሚያትት ሀሳብ በማህበራዊ ገጻቸው ላይ ጽፈዋል። የተለያዩ ታዋቂ ሰዎችም በ5 ሰዓታት ውስጥ ከ200 በላይ አማሮች ስላለቁበት ጭፍጨፋ ሀሳባቸውን እየሰነዘሩ ነው። እነማን ምን አሉ የሚለውን እነግራችኋለሁ። ዩጋንዳ ህወሓትን እየረዳች ነው መባሉን አስተባበለች። ህወሓት በዩጋንዳ አራት ቦታዎች ላይ ከ4000 በላይ ታጣቂዎችን እያሰለጠነ ነው ሲባል ቆይቷል። የተለያዩ የሀገር ውስጥ መረጃዎችን ይዤ ወደ እናንተ ላደርስ ነው። ቀደም ሲል ያደመጣችኋቸው ደግሞ አንኳር አንኳር መረጃዎች ናቸው። እነዚህና ሌሎች መረጃዎችን በሰዓቱ ወደ እናንተ የማደርስ ይሆናል። መረጃዎች ሁሌም ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። ቄለም ወለጋ ሀዋ ገላን ወረዳ ብልጽግና ሸኔ በሰነዘረው ጥቃት በ5 ሰዓታት ውስጥ ከ200 በላይ አማሮች ተገደሉ። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ ነው። መንደር 20 ተብሎ ይጠራል። በአካባቢው በዛሬው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት ከ200 በላይ አማራዎች ሕይወታቸው እንዳለፈ የአካባቢው ነዋሪዎች ተናግረዋል። ስማቸው እንዲጠቀስ ያልፈለጉ ምንጭ እንደተናገሩት በዛሬው ዕለት የሽብር ቡድኑ በከፈተው ጥቃት ቁጥራቸው በውል የማይታወቅ ንጹሐን እንደተገደሉ ነው ያተቱት። በጥቃቱ በርካቶቹ ህጻናትና እናቶችም መገደላቸው ተገልጿል። ጥቃቱን የፈጸመው የአሸባሪው ቡድን ኃይል እጅግ በጣም ብዙ በመሆኑ በአካባቢው የሚገኙ ሚሊሻዎችና የጸጥታ ኃይሎች ተጨማሪ ኃይል እስኪመጣላቸው ወደ አካባቢው መግባት እንዳልቻሉም ነዋሪዎች አንስተዋል። በጥቃቱ ምን ያህል ሰዎች ህይወታቸው እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆነ ንጹሐን ተገድለዋል ተብሏል። ከዚህ በተጨማሪ የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞችንም ከአካባቢው ለማስወጣት እንደተቸገሩ ነዋሪዎቹ ይናገራሉ። ጥቃቱን ተከትሎ የመከላከያ ሰራዊት በቦታው ቢገባም አሁንም ስጋት ላይ መሆናቸውን ነዋሪዎቹ ተናግረዋል። ከጥቃቱ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል በምዕራብ ወለጋ ውስጥ ሸኔ በዜጎች ላይ ጭፍጨፋ መፈጸሙን በማህበራዊ ገጹ ላይ ገልጿል። ጠቅላይ ሚኒስትሩ በትዊተር ገጹ ላይ እንዳሰፈረው መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ላይ ጭፍጨፋ ፈጽሞባቸዋል ብሏል። ጠቅላይ ሚኒስትሩ ተፈጸመ ስላለው ጭፍጨፋ ምንም አይነት ዝርዝር አላሰፈረም። የመንግስት ተቀናቃኙ ባልደራስ ዲሞክራሲ ለእውነተኛ ፓርቲ ጭፍጨፋው በኦሮሚያ ክልል ቄለም ወለጋ ዞን ሮቢት ገበያ ወረዳ መቻሬ ለምለም ቀበሌ ውስጥ መፈጸሙንና በመቶዎች የሚቆጠሩ ሰዎች መገደላቸውን ገልጿል። ከ2 ሳምንት በፊት በምዕራብ ወለጋ ጊምቢ ቶሌ ቀበሌ ውስጥ ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ጭፍጨፋ ተፈጽሞ በሺዎች የሚቆጠሩ መገደላቸው ይታወሳል። ቀደም ካለው ጭፍጨፋ ከ2 ሳምንት በኋላ ሌላ ጥቃት በምዕራብ ኦሮሚያ ክልል ውስጥ መፈጸሙ ጠቅላይ ሚኒስትር አብይ አመላክቷል። ታጣቂው ቡድን ለጥቃቱ ተጠያቂ አድርጓል። በተፈጸመው ጭፍጨፋ ምክንያት በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲልም የለበጣ ሀሳቡን ተናግሯል። አብይ እንደተለመደው አብይ ተጨፍጫፊዎቹን አማራ ሳይል ነው ያለፈው። ሰላማዊው ፋኖ ላይ ልዩ ኮማንዶን ዱሽቃና ብሬን አስታጥቆ ከድሮን ጋር ያዘመተው አብይ በወለጋ ዝምታን መምረጡ የጥቃቱ አጋፋሪ መሆኑን ያሳየ መሆኑን ነው ህብረተሰቡ እየገለጸ ያለው።
ዛሬ በብልጽግና ሸኔ በተፈጸመውና ከ200 በላይ አማሮች ሕይወታቸውን ካጡበት ጭፍጨፋ ጋር በተያያዘ የተለያዩ የሀገራችን ሰዎች የተለያዩ ሀሳቦችን እየሰነዘሩ ነው። ሀዘናቸውንም እየገለጹ ነው። ሀዘኔን የምገልጸው አሁን ለሞቱት አይደለም፣ ቀጥሎ ለሚሞቱት ነው። ሀዘኔን የምገልጸው በቁም እየሰሙ ለሚሞቱት ማለት ነው። ምንም የተለወጠ ሁኔታ የለም። The same thing። እነዚህ ሰዎች ደሙን ጠርገው ወደ እርሻ ወደ ሱቅ ይሄዳሉ። Until it happens again። አሁን እነሱ ናቸው በቁም እያሉ የማዝንላቸው የሚሰሙኝ። እንደ ወንድም እንደ ወገን በጣም አዝኛለሁ ብሎ ነበር ጋዜጠኛ አለምነህ ዋሴ ከ2 ሳምንት በፊት ከተፈጸመው ጭፍጨፋ ጋር በተያያዘ። አሁን ጥያቄው ቋሚውን እንዴት እናድነው ነው። ከምንም ውስጥ የሌሉ ንጹሐን በማንነታቸው እየተጨፈጨፉ የመፍትሄ ያለህ ማለት የለብንም ወይ? በሀገራችን ላይ ይህ ነውር ሲፈጸም መፍትሄ መጠየቅ የለብንም ወይ? እየሞተ ያለው ክቡር የሰው ልጅ ነው። ኢትዮጵያውያን ውድ ወገኖቻችን ናቸው። ይህን የምጽፈው መፍትሄ በጋራ እንድንፈልግ ነፍሴ ስቅዝ አድርጋ ስለያዘች ነው። እንደ ሰው እንደ ኢትዮጵያዊ ስለታመምኩ ነው። ለሀገሬ ስለምሰጋ ነው። ለአማራ ያልሆነች ሀገር ለማናችንም አትሆንም። ኢትዮጵያ እዚህ ደረጃ መድረሷ ያሳዝናል። አስቸኳይ መፍትሄ ያስፈልጋል። ክልሎች ልዩ ኃይላቸውን ልከው የወለጋን አማራ ይጠብቁ፣ ወይ ሁሉም ይታጠቁና አልሞት ባይ ተጋዳይ ይሁኑ፣ ወይ በቁማቸው አሁንም RIP እንበላቸው። ሙክታሮቪች ኡስማኖቪች ስለተጨፈጨፉ አማሮች የከተበው ነው። የፋኖ አመራሩ አስረስ ማረ ዳምጤ ደግሞ ተከታዩን ጽፏል። ብአዴናዊ ገዢ ኃይል ብቻ አይደለም፣ አስተሳሰብ ጭምር ነው። ጥልቀትና ስፋቱ ከሰፈር ሰፈር ይለያያል እንጂ ብአዴናዊነት በስክነት ስም ከገዳይ ጋር ተስማምቶ መኖር አብዛኛውን የማህበረሰባችንን ክፍል ያዳረሰ የፖለቲካ ፍልስፍና ሆኗል። ያ ባይሆን ኖሮ ይህንን ግፍ ቁጭ ብሎ የሚታዘብ ህዝብ ባልኖረ ነበር። የሺዎችን ትኩስ ሬሳ ረስቶ ስለ ኳስ፣ ስለ ነዳጅ፣ ስለ ችግርና ሌላም ነገር ማሰብ ከዚህ ውጭ ሌላ መገለጫ የለውም። ከጥቂቶች በስተቀር አብዛኞቹ የዩኒቨርሲቲ ተማሪዎች በአደባባይ አላወገዙም። ከሸዋሮቢት በስተቀር ሁሉም የአማራ ክልል high school ተማሪዎች ድብታ ውስጥ ናቸው። የመምህራንና ሌሎች የሙያ ማህበራት ምንም አይነት የተቃውሞ ጥሪ አላደረጉም። ሁሉም የአማራ ጉዳይ ይመለከተናል የሚሉ ፓርቲዎች የትግል ጥሪ አላደረጉም። ከተፋፋመው የዲያስፖራው እንቅስቃሴ በስተቀር አብዛኛው ሰው ያሳሰበው የወገኑ እልቂት ሳይሆን ለተቃውሞ በወጣ የብአዴን ስልጣን ይናጋል የሚለው ነው። እንደምንም ብሎ 4 ኪሎ መግባት ከቻለ ዝቅተኛ የንቃት ህሊና ደረጃ ላይ ያለው ሰው ቢሆን በዚህ ህዝብ ላይ መንገስ እንደሚችል ከዚህ በላይ ማረጋገጫ የለም። የፋኖ መሪ አስረስ ማረ ዳምጤ እንደከተበው። ዩጋንዳ ህወሓትን እየረዳች ነው መባሏን አስተባበለች። ህወሓት በዩጋንዳ አራት ቦታዎች ላይ ከ4000 በላይ ታጣቂዎችን እያሰለጠነ ነው ተብሎ ሲዘገብ ነበር። በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በዩጋንዳ ታጣቂዎችን እያሰለጠነ እንደሆነና ድጋፍ እየተደረገለት ነው የሚሉ ዘገባዎች ከሰሞኑ በስፋት ሲሰራጩ ቆይተዋል። ከፌዴራል መንግስት ጋር ከፈረንጆቹ 2020 ጀምሮ ጦርነት ውስጥ ያለው ህወሓት በዩጋንዳ ጦር ድጋፍ እየተደረገለት እንደሆነ መሰረቱን ኒውዚላንድ ያደረገውና ስኩፕ የተሰኘ የበይነ መረብ ሚዲያ ዘግቦ ነበር። ይህንን ተከትሎም በበርካታ የማህበራዊ ሚዲያ ትስስር ገጾች ላይ መነጋገሪያ የሆነ ሲሆን ዩጋንዳ ጉዳዩ ሐሰት እንደሆነ አስተባብላለች። የዩጋንዳ ጦር ቃል አቀባይ ብርጋደር ፌሊክስ ኩላጊ ኢትዮጵያን ለማበጣበጥ ህወሓትን ታሰለጥናላችሁ በሚል የቀረበውን ክስ ሐሰት ነው ብለዋል። ባሳለፍነው ሳምንት የወጣው ዘገባ ህወሓት በማዕከላዊ ዩጋንዳ ማሳካ ግዛት ከ4000 በላይ ለሆኑ ታጣቂዎች ስልጠና እየሰጠ እንደሆነ ይጠቅሳል። እንዲሁም ይህ የህወሓት ታጣቂዎች ስልጠና በግብጽና አሜሪካ እንደሚደገፍም በዩጋንዳ አራት ቦታዎች ላይ በመሰልጠን ላይ መሆናቸውንም ያወሳል። ይህ የህወሓት ታጣቂዎች ስልጠናው በዩጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ልጅና በሀገሪቱ የምድር ጦር አዛዥ ጄኔራል ሙሁዝ ኬኒጋምባ እንደሚታገዝም ዘገባው ያትታል። ጄኔራል ሙሁዝ ከዚህ በፊት በተረጋገጠው የትዊተር ገጻቸው የህወሓት ታጣቂዎችን ወንድሞቼ በሚል መጥራታቸውን ዋቢ ያደረገው ይህ ዘገባ ህወሓትን ለመርዳታቸው እንደ አጋዥ መረጃም ተቆጥሯል። ስለዚህ ዘገባ የተጠየቁት የዩጋንዳ ጦር ቃል አቀባይ ኡጋንዳና ደቡብ ሱዳን ከህወሓት ጋር በመተባበር ኢትዮጵያን ለማተራመስ አሲሯል መባሉን አስተባብለዋል። የኢትዮጵያ የውጭ ጉዳይ ሚኒስተር ደመቀ መኮንን ከዚህ ቀደም ዩጋንዳ በህወሓት ላይ ያላትን አቋም ለማወቅ የዩጋንዳን አምባሳደር ጠርተው ማነጋገራቸውንም መግለጻቸው ይታወሳል። ውጭ ጉዳይ ሚኒስተሩ ይህንን ያሉት ዩጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኗንና ይህንን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት በተነሳላቸው ጥያቄ እንደነበረም አይዘነጋም። ውጭ ጉዳይ ሚኒስተሩ በዩጋንዳ ካምፓላ ያሉ የኢትዮጵያ የኢትዮጵያ አምባሳደርም ይፋዊ መልእክት ለዩጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው ወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስተር ጋር መወያየቷን የገለጹት ሚኒስተሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። ዩጋንዳ ምንም እንኳን ህወሓትን አልረዳውም ትበል እንጂ በርካታ በምስል የተደገፉ ማስረጃዎች ግን ህወሓት በዩጋንዳ ሰራዊቶችን ሰብስቦ እያሰለጠነ እንደሆነ ያሳያሉ። የተከበራችሁ የቻናላችን ቤተሰቦች፣ በቄለም ወለጋ በአማሮች ላይ የተፈጸመውን ጥቃት እያወገዝነ ለሟች ቤተሰቦች እንዲሁም ወዳጅ ዘመዶች መጽናናትን እንመኛለን። መልካም ቀን።